ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያ፣ በመላ ዓለም የምትገኙት ኢትዮጵያዊ በሙሉ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛልኝ። ዛሬ የልጅ ምግብ አሰራር ነው ማሳያችሁ ማለት ነው። የልጅ ከ6 ወር ጀምሮ እስከ 1 አመትም እስከ 2 አመትም የሚበሉት ነው። አጋጣሚ ልጅ ጨርሼ ነው። ካሮት አለኝ እዚህ ጋር ካሮት፣ ዱባ ማለት ነው። ልጬው ስለሆነ ነው ልጬ ከትፌዋለሁኝ። ይኸውና ይሄ ዝኩንን፣ በዚህ ደግሞ ኮሳ ነው የሚሉት። ከትፌ ጨርሻለሁ። እንግዲህ የቀረጸልኝ መስሎኝ አልቀረጸልኝም እና ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። እምዬ ኢትዮጵያ ሰላሟ ይብዛ። የሀገራችን ሰላም ነው የናፈቀን። ሀገራችን ሰላም ነው። እዚህ ጋርም አለኝ። ዛሬ ዶሮ የለኝም። ሌላ ቀን ዶሮ ሲኖረኝ በዶሮ ነበረ የምሰራው። ዶሮ አጥንት የሌለው ዶሮ ማድረግና ለብቻው ገንፈል አደረጋለሁ ዶሮውን። ዶሮ ሳገነፍለው ቀረፋ ጨምራለሁ፣ ሄል፣ ቁንፍድ አርጌ አንድ ፍሬ ሽንኩርት አረግና ከትፌ ሰንጠቅ ሰንጠቅ አርጌ አራት ቦታ አረግና አገነፍላለሁ። ከገነፈለ በኋላ ከበሰለ ትንሽ በሰለ ካለልኝ በኋላ ከነዚህ ጋር መልሼ አደባልቄ መልሼ እንደ አዲስ አበስለዋለሁ። ሳበስል ጨው አልጨምርም፣ ስኳርም አልጨምርም። ትንሽ ዘይት ዘይቱን ወይም ደግሞ ዘይት عادي ትንሽ normal ዘይት ማለት ነው። ትንሽ ጨምርና አበስላቸዋለሁ አንድ ላይ ማለት ነው። ከበሰለ በኋላ እፈጨዋለሁ። ፈጭቼ ያው ለልጅ አበላለሁ ማለት ነው። በእንደዚህ አይነት ሳህኖች ከፈጨሁኝ በኋላ በእንደዚህ አይነት ሳህን አርጌ ከዛሬ ምግቧን የተረፈው ፍሪጅ አስቀምጠዋለሁ። 2 ቀን ቢቀመጥ ችግር የለውም። ፍሪጅ ስለሆነ እያወጣችሁ እያሞቃችሁ ብቻ ማብላት ነው እላችኋለሁ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በመላ ዓለም የምትገኙት እናንተ እንዴት ናችሁ? ረመዳን እንዴት ነው? እየበረታችሁ ነው? የአላህ ራህመት እዝነት አይለያችሁ። አላህ ከእናንተ ጋር ይሁን። ዱዓ አድርጉልን ለኛ። እምዬ ኢትዮጵያ ከምንም በላይ ሰላሟን ይብዛ። የእሷ ሰላምታ ነው የናፈቀን። የሰው ሀገርም ቁጭ ብለን በቃ ሀገራችን ስትነካ፣ ሀገራችን ስትታመም በጣም ያመናል። በጣም ነው የሚያመኝ። እኔ በተለይ በጣም ነው የሚያመኝ። አልቅሼም ራሱ አይወጣልኝም። ለምን ዞሮ መግቢያችን ስለሆነች ማለት ነው። ሀገር አለን ብለን ስለምንል ኢትዮጵያ የሆነ የመሰለች ሀገር ስላለችን እስከምንገባባት እንጓጓለን ማለት ነው። ስለዚህ ሙስሊሞቹ ሁለት ረካዓትን ሰላት ሰግዳችሁ ዱዓ አድርጉ። ሀገራችን ሰላም ትሁን። ዱዓ በጣም ያስፈልጋታል። እንደውም ክርስቲያኖቹም እንደዚህ በምታምኑት ጸሎት አድርጉ፣ ሀገራችን ሰላም ሊሆን። ከምንም ሀገር ሰላም ካልሆነ እኛም ሰላም አይደለንም። ሀገር ሰላም ስትሆን እኛም ሰላም ነን፣ ደስተኛ ነን የምንሆነው። ምክንያቱም የምንገባባት ሀገር ምንም የሰው ሀገር የሰው ነው።
ምንም ብንሞት ራሱ ብንታመም ራሱ ወደ ሀገራችን ነው የሚልኩን አይደለም፣ ሀገር ስላለን ማለት ነው። ለምለሚቱ ሀገራችን ኢትዮጵያ ለዘላለም ትኖር። ምንም ክፉ ነገሯን አያሳየን። በዙሪያዋ ጠላቶቿን አላህ ያውድምልን፣ አመድ ያድርግልን። ኢትዮጵያ ሆነ ብላ ተነስታ የምትረብሻትን በፈጣሪ እጅ ስር ትግባ እና እላችኋለሁ ውዶቼ፣ ሰላም ናችሁ? በተረፈ በመላ ሀገር የምትገኙት ሁላችሁም ሰላማችሁ ይብዛልኝ፣ ሰላማችሁ ይብዛልኝ። ከምንም በላይ የሰው ልጅ ሰላም ነው፣ ፍቅር ነው። ፍቅራችንን ያብዛልኝ እላችኋለሁ ውዶቼ። አሁን ከትፈዋለሁ ማለት ነው። ጨርሻለሁ ከትፌ። ወደ ጋዟ ልውሰዳት። ስልክ እያስቸገረኝ ነው። ለቀረጻ ምንም አይመችም። ስኳር ድንቹ ይሄ ነው አያችሁ፣ ቀይ ስኳር ድንች ነው። ሀገራችን ላይ ግን የለም እንደዚህ አይነት፣ ነጩ ነው ያለው ሀገራችን ላይ ስኳር ድንች አይደለም። እዚህ ቀዩም አለ ነጩም አለ። ካሮት ጀምራለሁ። ይህ ደግሞ ይህ ዱባ ነው። እነሱ ገራ ይሉታል። እና እንዴት ናችሁ? ጾም እንዴት ነው? እየበረታችሁ ነው ወይ? በኢባዳ በዚክር በስቲፋር ያበዛችሁ ነው ወይ? እስቲፋር አብዙ። ያው ብዙም አይመቸንም ሰው ቤት የምንሰራው ግን ባለን በትንሽ ሰዓትም ቢሆን ዱዓ ማድረግ ነው። አምና የነበረው ዘንድሮ የለም። አምና የሌለው ዘንድሮ አለ፣ ይወለዳል ማለት ነው። አንድ ሰው ሲሞት አንድ ሰው ይተካል። አልሐምዱሊላህ ከምንም በላይ ሰላም ነው። እናት አባቶቻችን ሰላም ይሁን፣ ሀገራችን ሰላም ትሁን፣ ሰላሟን ያብዛልን። የኢትዮጵያ ሰላሟን ያብዛልን። የእሷ ሰላም ነው ያስጨነቀኝ። የልጆች ምግብ መስሪያ ክፍል ነው ይሄ፣ ኩሽናዬ ነው። የልጆች ብቻ ነው እዚህ ጋር የሚሰራው ይሄ ኩሽና ማለት ነው። አይመችም ለቀረጻ ምንም ነገር። ህይወት እንደዚህ ናት። አልሐምዱሊላህ።
ከሁሉም ጾም አልሐምዱሊላህ ደስ ይላል። ጾም ግን እኛ መዳም ቤት የምንሰራ እኛ በጣም እንጎዳለን በስራ ማለት ነው። ጠዋት ስንት ሰዓት ገብተን ስንት ሰዓት ነው የምንወጣው? ማታ አልሐምዱሊላህ። እኔ ከሁሉም ነገር ያ ሁላ ምግብ ተሰርቶ ያ ሁላም ነገር ተደርጎ ማለት ነው። መጨረሻ ላይ እረፍት ሰዓት ሲደርስ ሁሉም አፈራራሽ ምናምን፣ ከዛ እቃዎቹ ማነሳሳት ላይበሉት ያ ሁላ ነገር ተሰርቶ ያ ምግብ ሁላ በቃ የሚደፋውን የሚቀመጠው ፍሪጅ ይቀመጥ ይላሉ። ፍሪጅ ተቀምጦ እኮ ማንም አይበላውም። እንደገና ነገ አውጥቶ መድፋት ነው። አይናቸው በቃ ሙልት ካላለ እንትን አይላቸውም። አልሐምዱሊላህ አላህ ያግዛችሁ እናንተ። እኔ በጣም ደክሞኛል፣ ወላሂ ነው የምላችሁ። በጣም በቃ ወገቤን ያመኛል፣ እግሬን ውስጥ እግሬ የምቆምበትን ውስጥ እግሬ ሁላ በጣም ነው የሚያመኝ። አኪድ እናንተም እንደኔ ናችሁ። አብሽሩ እንግዲህ አላህ ይርዳችሁ፣ አላህ ያግዛችሁ። በዱዓችሁ ጠንክሩ፣ ዱዓ አድርጉ። ከምንም በላይ ዱዓ ነው ለሰው ልጅ ነጃ የሚያወጣው ዱዓ ነው። ያሰብንበት እስከምንደርስ ድረስ ያሰብነው ሁሉ አላህ ያሳካልን። ከምንም በላይ ያሰብነውን ያሳካልን። እንግዲህ ከሀገራችን የወጣነው እናት አባቶቻችንን እንጦራለን፣ እናት አባቶቻችንን እናያለን፣ ራሳችንም እንለውጣለን ብለን የወጣ ነው። እንግዲህ አላህ ይርዳን። ከምንም በላይ ለቤተሰብ ሀቅ ግድ ይለናል። አሁን እነሱ ለፍቶ ደግሞ አይደለ እኛን ያሳደጉን። እኛም ደግሞ የእነሱ ያህል ባንችል በመጠኑ እነሱ መርዳት ግድ ይለናል። እነሱ እንደነሱ እንኳን ሩቧን ያህል እንኳን አንደርስም። ምንም ብንጦራቸው፣ ምንም ብናግዛቸው፣ ምንም አለን ብንላቸው የሩብ ሩባቸው ያህል የሩብ ሩብ ሩቡን ያህል አንደርስም። እነሱ ለእኛ ለፍተው እስከ ያሳደጉን ያህል ማለት ነው። ከምንም በላይ እናት አባት በህይወት ሲኖር ነው ደስተኛ የምትሆኑት። ደስተኛ መሆናችሁ ሁሉም ነገር ማድረግ ሞራልም የሚሰማችሁ እናት አባት ሲኖር ነው። እነሱ መጦራችሁ እነሱ መርዳታችሁ አታቋርጡ ነው የምለው። እኔ እናት አባቴን በጣም ነው የምወደው። ከምንም በላይ ነው የምወዳቸው፣ ከህይወቴ ከምንም በላይ ማለት ነው። ምን ብዬ እንደምነግራችሁ አላውቅም። መቼም እናት አባቱ የሚጠላ አለ ብዬ አይደለም። የእኔ ግን የተለየ ነው ብዬ ነው የማምነው። በጣም ከምነግራችሁ በላይ ነው የምወዳቸው። ስለ እናቴ ሳወራ ከዓይኔ ነው እንባ የሚወርደው ማለት ነው። እናት ምንም ያህል ነገር ብታስደስቷት እኔ እንጃ የምትደሰት አይመስለኝም። በቃ የምትጠግብልኝ አይመስለኝም እናቴ ምንም ነገር ባረግላት ማለት ነው። ስለዚህ በርቱ ጓደኞቼ፣ የምታውቁኝም አታውቁኝም፣ አዲስ ነኝ። ጊዜ ሸሪፍ እባላለሁ። ስደተኛ ነኝ። አበረታቱኝ፣ subscribe አድርጉኝ፣ like፣ comment ጻፉልኝ። ከወደዳችሁትም share አድርጉ። አበረታቱኝ፣ በቃ ከጎኔ ቁሙልኝ። ብቻ ከሰው ቤት የሚያስወጣ፣ ከዚህ ከኩሽና የሚያስወጣ፣ ቢያንስ እንኳን ሀገራችን ገብተን የምንሰራበትን ምን ልስራ፣ ምን ላድርግ፣ እንኳን የማንልበት ቢያንስ እንኳን ሀገራችን ላይ ገብተን ብዙ ነገር እንሰራለን ብዬ ነው የማምነው። ምክንያቱም የሰው ሀገር ምንም አይመችም። በተለይ ጠለብ ቤት ሆናችሁ ኮንትራት ቤት ያላችሁ እናንተ እንጃ እንደዚህ ለቅረጻ ምናምን የሚመች አይመስለኝም። እኔ በበኩሌ አይመቸኝም፣ በፍጹም አይመቸኝም። ህጻናቶች አሉ፣ ስራ ተወጥሬ ነው ያለሁት። ያ ስለሆነ አይመችም። ሀገራችን ደግሞ ቢበልጥ ብዙ ነገሮችን እናቀርባለን ብለን አስባለሁ። እኔ በበኩሌ ብዙ ነገሮችን አቀርባለሁ፣ ብዙ ነገሮችን እሰራለሁ ብዬ አስባለሁ።
የመጀመሪያ ጊዜ ስግደት ስወጣ ማለት ነው። የሆነ ቤት ገባሁኝ። ኮንትራት የመጣሁበት ቤት ማለት ነው። ስገባ ጓደኛዬ ነበረች የተቀበለችኝ። ለእሷ የምግብ ሙያ አስተምሪያት ተብላ ለ15 ቀን እሷ ጋር ቆየችኝ። እሷ ጋር ከቆየሁ በኋላ ያው ምግቦቹ ቅመሞቹ ምናምን ነገር በአንዴ አትይዙትም አይደለም። የትኛው የትኛው እንደሆነ አላውቅም። እሷ ጋር ያለው ጽሁፎች አሉ፣ እየታሸጉ ናቸው። እኔ የምሰራበት ቤት ደግሞ በእቃ ተገልብጦ ምናምን ነገር ነው የተቀመጠው። ቢያንስ እንኳን ጽሁፉን እያያችሁ እንዳትሰሩ ማለት ነው። አሳየችኝ ብራይኔ ምናምን በቃ የተወሰኑ ነገር አሳየችኝ። ቋንቋ አልችልም። 15 ቀን ደረሰ፣ መጣሁኝ። ከኔ ጋር የምትሰራ አንድ ልጅ አለች። እሷ ጽዳት ሊያደርጓት፣ እኔ ደግሞ በምግብ ነው የመጣሁት። አልነገሩኝም ሲጀመር ምግብ እንዴት እንደሚሰራ አላውቅም፣ ቋንቋቸው አላውቅም ምናምን ነገር። 15 ቀኑ ደረሰና ይዞኝ ሄዱ ማለት ነው የምሰራበት ቤት። ቤቱ ገና ከውጭ ስገባ ያንን ቤት ሁላ ላይ ላይ የሚወድቅ ያህል ነው የተሰማኝ፣ ትልቀቱ ማለት ነው። ለምን እኔ ኢትዮጵያ ላይ በጠባብ ቤት ነው የለመድኩት፣ ጠባብ ቤት ነው ያየሁት። ትልልቅ እንደዚህ ቤትም ቢሆን ያለው ቤት ቢኖርም ግን የእነሱ ያህል ያየሁት ነገር የለም። ገና ፎቁን ምድሩን ሳይ፣ ገና ግቢውን ሳይ ሊያዞረኝ፣ ወይኔ በቃ ይሄ ቤቱ ሁላ በሙሉ የምሸከመው ያህል ነው የመሰለኝ። እኔ የምሸከመው ነው የመሰለኝ። ስለ እውነት ነው የምነግራችሁ ማለት ነው። እንደኔ ግራ የተገባችሁ ትኖራላችሁ ብዬ ነው የማስበው። ከዛ እንደምንም አድርጌ ገባሁኝ። ኩሽና ልጅቷ አንደኛዋ ሰራተኛ ጋር ኩሽና ሄድኩኝ። ሴት ብቻ ወደ ሰባት ሴቶች ናቸው ያሉት። ወንዶቹ ተው፣ ሰባት ሴት እንዳለ ተንደርድሮ እየሮጡ መጡብኝ ላይ ላይ ማለት ነው። ቋንቋ ያውቅ አላቅ ምን አላቅ። ቅንድብ መቀንደብ ትችያለሽ፣ ቅንድብ መቀንደብ ትችያለሽ። አስባችሁታል? ገና ማንነቴን አያውቁም እኮ ምን ያህል ፈጣን እንደሆነ። እኛ ነን እንጂ ቶሎ ማንግባባው ማለት ነው። ቅንድብ መቀንደብ ትችያለሽ ምናምን ነገር እያሉኝ ተሯሩጦ መጡ። እኔ ምን እንደሚሉኝ የት አውቃለሁ? ያቺ ከእነሱ ጋር የኖረችው ሀበሻዋ ምን እንደሚሉኝ እኮ አላወቅኩኝም እላታለሁ። አይ ቅንድብ መቀንደብ ትችያለሽ ወይ እያሉሽ ነው ያንቺን ቅንድብ አይቶ ምናምን ነገር አለችኝ። ኧረ እናቴ እኔ ቅንድቤን ተፈጥሮ ነው፣ ምንም ተቀንድቤም አላውቅም። ቅንድብ መቀንደብም ደግሞ ሀራም ነው፣ እኔ አልችልም ብዬ ይሄን ነገር አልኳቸው እላቸዋለሁ። ከዛ ምግብ ስሪ ስባል እኔ አልችልም አልኩኝ። ሴትዮ በጣም ነው የተናደደችው ከምነግራችሁ በላይ ማለት ነው። በጣም ምን ብዬ እንደምነግራችሁ አላውቅም። በምግብ ነው የመጣሽው፣ በቃ እኔ ምግብ አልችልም፣ እኔ የመጣሁት ለምግብ ቢሆንም አልችልም ምናምን ነገር አልኳት። በቃ እየተናደደች እኔ ያንን የፈራሁት ቤት በሙሉ ላጸዳ እኔን አስገደደችኝ። በቃ አንቺን ቤት በሙሉ ፎቅም ምድርም አንቺ አጽጂ፣ ውጪም ወፎች አሉ። ለወፎች አዲስ ስትሆኑ በቃ የሚያሰሯችሁን አታውቁም። ወፎች አሉ ግቢ ውስጥ እርግቦች አሉ፣ ዶሮ አለ። በቃ ግቢው በቃ ሜዳ ነው ማለት ትችላላችሁ። ምን ብዬ በምን እንደምገልጸው አላውቅም ያንን ቤት ማለት ነው። ከዛ እሺ አልኩኝ። ወገቤን አስሬ በቃ ለስራ ለጽዳት ተነሳሁኝ። ጽዳት ያው እችላለሁ አልሐምዱሊላህ። በቃ ፎቅንም ምድሩንም ሌሊት እነሳለሁ። 5:30 ነው የምነሳው ከእንቅልፌ። ምድሩንም ፎቁንም አጸዳለሁ። ማሽን ልብስ እከታለሁ። ልብስ አጥቤ የምተኩሰው እኔ ነኝ። ከስር ስራቸው ሄጄ ቆሻሻዎች ምናምን ሶፍት በያለበት ነው የሚጥሉት። እሱን አነሳለሁ በሉ። ጠዋትና ማታ ነው ለወፎች ውሃና ምግብ የሚሰጠው፣ ለእነሱ እሰጣለሁ። ያችኛዋ ጓደኛችን አበሻዋ ግን ምንም አትሰራም። በእውነት ነው የምላችሁ። የምትሰራ አንድ ድስት ሩዝ፣ ሳሎን ከሆነ ሳሎን፣ በቃ አንድ ድስት ምግብ ነው የምትሰራው። ሌላ ነገር የምትሰራው ነገር የለም። ብልጥ ናት እሷ። እንደኔ ድፍድፍ አትበልም አትልም። መቼም አትታዘቡኝም። ትንሽ የኛ ሀበሻዎች ችግራችን ምንድነው? አናበረታታም። እኔ ቀድሜያት እመጣለሁ እና መጥቻለሁ፣ ቤቱን በጠቅላላ እኔ አውቃለሁኝ ብላ እናንተን ማበርታት አትፈልግም። ለምን እንደሆነ አላውቅም። ከዛ ያንን እያጸዳሁ ያንን እየሰራሁ በቃ ትፍትፍ ነው። ለሊት ተነስቼ አንድ ቁጭ ሳለን ያንን ስላችሁ ግን አልሐምዱሊላሂ ምሳ ሰዓት ይደርሳል። ምሳ በልተን ለ2 ሰዓት ያህል እረፍት አለን። ለ2 ሰዓት ያህል ክፍላችን ገብተን እረፍት አለን። የተለመደው በጠዋት ተነስቼ ቤት ውስጥ ወፎች አሉ፣ ለእነሱ ምግብ እሰራለሁኝ። እረፍት ከአድርጌ ከተነሳ በኋላ 6 ሰዓት ላይ ማታ መግሪብ ላይ እነሳለሁ። ወፎቹን ውሃ ምግብ እሰጣለሁኝ። በቃ ምን ልበላችሁ፣ በስራ ድካም ሰውነቴ ሁላ ቅጭጭ ብዬ፣ እንደገና ደግሞ ደም የሚባል ነገር የለኝም። የሚታየኝ ግድግዳዎቹ ላይ እንደዚህ መሬት መሬት ሳይ፣ ግድግዳ ግድግዳ ሳይ ቢጫ ቢጫ ነገር ነው የሚያሳየኝ አይኔን ማለት ነው። በቃ ደም የሚባል ነገር የለኝም። ከዛ አንድ ቀን ለታ እንደዛም ሆኜ 2 ወርም አልሞላኝም እየሰራሁ ነው። አላስመረመሩኝም፣ ወረቀቴን አያሰሩልኝም። ፎቅና ምድር ሲወጣ ሰውዬው ምን ይላል? ለሴቶቹ በጣም ማስጠንቀቂያ ይሰጣቸው ነበረ። ማስጠንቀቂያው ምንድን ነው? ከረባውን እንደዚህ ሶኬቱን ከተጠቀማችሁ በኋላ አጥፉት ነው የሚላቸው ማለት ነው ሰውየው። እነሱ አያጥፉም፣ ይረሳሉ። ሁሌ በቃ ቤት ውስጥ ያለሁት አዲስ ስለሆንኩኝ ማን አበራው ሲባል እሷ ናት ይላሉ ማለት ነው። ለእኔ ያ ቋንቋም ስለማታውቅ አታውቅም በሚለው እሷ ያበራችው ነው ምናምን ነገር ይላል ሰውየው። ሆነ ብሎ ደግሞ ይከታተላል በየቦታ፣ ሶኬት የት ነው የበራ፣ ፎቅ ይወጣል፣ ምድር ይወርዳል። እነሱ ፀጉራቸው ሊሰሩ ይለኩሱታል፣ ይረሱታል፣ ለቻርጅ ይላሉ፣ ይረሱታል ማለት ነው። በቃ ፎቅና ምድር ማጸዳው እኔ ስለሆንኩኝ እኔ ጋር እኔ ይሉኛል ማለት ነው። እኔ አይደለሁም ስል ለማን ነው? በምን ቋንቋ ነው እኔ አይደለሁም ልበላቸው? ማንም ልግባባኝ፣ ያቺ ጓደኛ ያልኳችሁ ደግሞ ልትተባበረኝ ምንም አልቻለችም። ታገስኩኝ በጣም ከአቅማችሁ በላይ ሲሆን ታውቃላችሁ። በጣም ከአቅሜ በላይ ሆነና ማለት ነው። አንድ ቀለታ ከታች አጥቼ እንደወጣሁኝ ያለ ሰውዬው ለምንድን ነው የምታወሩት ያለ ከፎቅ እየጮኸ ምናምን ነገር መጣ። ከዛ እናቴ ውጪ ፎቅ እያጸዳሁኝ ነበረ። በቃ የእናቴ ቤት ነው የመሰለኝ አልኳችሁ። በቃ ከፎቅ ሳልሰበር እየሮጥኩኝ እየየ እያልኩኝ ክፍሌ ገብቼ ክፍሌን አንስቼ በዝግት አደረኩና እየየ በቃ አገሬንም ትዝ አለኝ። መጥቼ ደግሞ በምን አይነት ነው ከእነሱ ጋር ተግባብቼ በዚህ ሁኔታ የምሰራው እሪ አገሬን ካላሳፈርኩኝ ብዬ ማለት ነው። እንደዛ ምስል ደግሞ የመጣሁበትን ገንዘብ ሳልመልስ እንዴት ተደርጎ በፍጹም ሊሆን አይችልም እላለሁኝ። ተሰባሰቡ ሴቶቹ በሙሉ፣ ሴትዮ ሰውየው አንድ አልቀረም እንዳለ ተሰብስቦ ክፍላችን መጡ። ምን ሆንሽ ቢሉኝ በቃ ዝም ብዬ ሆድ ባሰኝ። ጭራሽ ሲጠይቁኝ በቃ ስቅስቅ ብዬ እያለቀስኩ ነው። ስቅስቅ ብዬ። ከዛ ለሰራተኛዋ ያዟት። አንቺ የሆነ ነገር ብለሻት ነው፣ የሆነ ነገር አድርገሻት ነው እንጂ በጤናዋ እንደዚህ ልታለቅስ አትችልም። እቺ ምስኪን ልጅ ምን አድርገሻት ነው ብሎ ለእሷም ያዟት። ከዛ አሁን ወረቀትሽ ሳይሰራልሽ ወደ ሀገርሽ መሄድ ትፈልጊያለሽ? ወደ ሀገርሽ እንውሰድሽ ወይስ ትሰሪያለሽ ወይስ ወረቀትሽ ይሰራልሽ የሚለው ነገር በልጅቷ በኩል አስተላለፈችልኝ መልእክት ማለት ነው በቋንቋዋ። ከዛ እሷን አበሻዊ ትሄጃለሽ ወይስ ወረቀትሽ ይሰራልሽ ብላ ለእኔ ትጠይቀኛለች። ሀገሬ እኔ ሞኝነቴ ውስጥ በእናታችሁ ሀገሬን አሳፍሩኝ ልበላቸው ወይስ እሺ ልበላቸው? እስቲ አንቺ ንገሪኝ እላታለሁ። የመጣሁበት ዓላማ ማወቅ ያለብኝ ራሴ ነኝ እንጂ ልጅቷ አልነበረችም ያለማወቅ። ከዛ እንዴ የመጣሽበትን የምታውቂው አንቺ ነሽ። መሄድም የምትፈልጊ ከሆነ ትሄጃለሽ፣ መስራት ከፈለግሽም ትሰሪያለሽ። አንድ ንገሪያቸው፣ ከአንቺ መልስ ነው የሚፈልጉት። አይ የመጣሁበትማ ሳልመልስ እንዴት ወደ ሀገር እገባለሁ ብዬ እሺ ወረቀቴ ይሰራ አልኩኝ። ወዲያውኑም እምባዬን ተጠራርጎልኝ ታጥቤ ወዲያውኑ ይዞኝ ሄዱ ማለት ነው። ይዞኝ ሄዱ ምርመራ ቤት ተመረመርኩኝ፣ ወረቀቴ ሊሰራ ማለት ነው። ከዛ ስመጣ እሷን ወብ ብላ ብትጠብቀኝ ወብ ብላ ማለት ነው። እንዴ ምን ሆንሽ ዝም፣ ምን ሆንሽ ዝም፣ በቃ መሬቱንም ሰማያዊንም ተደበላለቀብኝ። በጣም አዘንኩኝ ማለት ነው። ምን እንደሆነ ሳላቅ እንደዚህ ስትሆን በአንዴ። ከዛም በስንት መከራ አባብዬ በስንት መከራ ጠየቅኳት። ስጠይቃት አንቺ ከሄድሽ በኋላ እኮ ልጆቹ ሊበሉኝ ነበር፣ ሴትዮዋና ልጆቹ ሊበሉኝ፣ አንቺ ምን ብለሻት ነው? አንቺ ምን አድርገሻት ነው? በጣም ጥሩ ልጅ ናት፣ ትሰራለች፣ ምን አድርገሻት ነው ምናምን ብሎ እንደዚህ ያሰቃዩ። እኔ ምን አረግሽኝ? አንቺ እኮ ያው ቋንቋም ስለማውቅ መመለስ አልችልም ብዬ እንደገና በአዲስ እሷን ማባበል ጀመርኩኝ። እሷን እንትን በቃ ትዕግስት ሊኖራት አደረኩኝ። ከእኔ ጋር ተግባባን፣ መስራት ጀመር። ከሰራን በኋላ መስራት ስንጀምር ምን ይላሉ እነሱ ደግሞ ከእሷ ጋር ምንም ነገር አታውሪ ይሉኛል፣ ለእኔ ማለት ነው። ከእሷ ጋር ምንም አታውሪ ልታበላሽሽ ነው። ቋንቋ ማታውቂ ከሆነ ከሌላ ቦታ ሰው አምጥተን ሊያግባባሽ እናደርጋለን። ከእሷ ጋር ምንም ነገር አታውሪ ይሉኛል። አይ እሷ በጣም ጥሩ ናት፣ ለእኔ በጣም ጥሩ ናት። ለምን እንደዚህ ትላላችሁ? ከሌላ ቦታ እኔ ሰው አልፈልግም። እሷ ጥሩ ናት። ለምንድን ነው እንግዲህ እሷ ከገባች 11ኛ አመት ሆኗታል ማለት ነው። አንድ ወር ነው የቀራት አመት ሊሆናት። እኔ ገና አዲስ ነኝ፣ 2 ወር ያልሞላኝ ልጅ ነኝ። ከዛ አልኩኝ እንደዛም ስላችሁ ይናደዳሉ። በቃ ጥሩ ናት ሲባል አይ ኢትዮጵያዊ ነው የሚሉት። በቃ ለምን እርስ በራሳችን ስለምንሸፋፈን። ከዛ ላለውኝ እቺ ልጅ በምግብ ያው እንትን አሉ መከታተል ጀመሩ። ማን ይስራ ማን እንደማይሰራ መከታተል ጀመሩ። ሴትዮዋም ሰውየው መከታተል ጀመሩ። ሰውየው ሲጀመር እንቅልፍ የለውም። ፈጅር ይነሳል። ከዛ ግቢ ውስጥ ከወፎቹ ጋር ነው ሲሯሯጥ ሲዞር ነው የሚውለው። በቃ ማን እንደሚሰራ ማን እንትን እንደሚደክም በቃ ማወቅ ጀመሩ። ከዛ መጨረሻ ላይ ሰበሰቡን። የሆነ ሜለስ ነገር ላይ አለ፣ እዛ ሰበሰቡንና no ተባባሉ። ከአሁን በኋላ አንዳችሁ ፎቅ አጽዱ፣ አንዳችሁ ምድር ቤት አጽዱ ተባሉ። የአንቺ ተራ ምድር ከሆነ አንቺ ምድር የምታጸጂ ከሆነ ቶሎ ቶሎ አጽድተሽ ምግብሽን ግቢ፣ አንቺ ደግሞ ፎቅ አጽጂ፣ የፎቅ ተራ የሆንሽ ግን ፎቅ አጽጂ፣ ግቢ ጥረጊ፣ ለወፎቹ ምግብ ስጪ ተባለ። የወፎቹ ምግብ ራሱ በተራ እንሰጥ ተደራረግን አደረጉን ማለት ነው። ዛሬ ለወፎቹ እኔ ከሰጠሁኝ ነገ እሷ ትሰጣለች። ግቢው ለሁለት የምንጠርግ እኔና እሷ ተስማማን። በአንድ ጎን እሷ በአንድ ጎን እኔ ይዘን ግቢው በጣም ትልቅ ስለሆነ ማጽዳት ጀመርን። እንደዛ እየተባለ በቃ እሷን ማጥላላት ጀመሩ ማለት ነው። ማጥላላት በቃ የሆነ ማንቋሸሽ፣ የሆነ ጥሩ ነገር ፊት አለመስጠት፣ የምትሰራው ምግብ አይጣፍጥም ማለት ጀመሩ። ሰው ሊቀይሩ ሲፈልጉ ማለት ነው። በቃ እየጠሏት መጡ። እሷን እየጠሉ እኔን እየወደዱ መጡ። አይ ይሄ ነገር ሊያስኬደን አይችልም ምናምን ነገር ተባባልን። እኔና እሷ መነጋገር ጀመርን። እና ምን ማድረግ አለብኝ እኔ ቢሮ ውሰዱኝ እላለሁኝ እንጂ በእንደዚህ ሁኔታ ከእነሱ ጋር አልቀጥልም ምናምን ነገር አለች። ቢሮ ሊወስዷት ውሰዱኝ ስትላቸው ቢሮ ሊወስዷት አልፈለጉም። ወደ ሀገርሽ ነው የምናሳፍርሽ ምናምን ነገር እያሉ ይዝቱባታል። እንደዛ እየተባለ ሰራን። ወደ 6 ወር ያህል ሰራን። ያው ሰራን በቃ እሷም እየተከፋች እኔና እሷም አንድ ሆነን በቃ ችግራችንም እየተናገርን አብረን እናለቅሳለን። እየመጣንበት ሁኔታ ብዙ ነገሮች በቃ ምን አለፋችሁ ብዙ ብዙ ነገሮች ማለት ነው። እንደዛ ያለ የተነጋገርን part ኡ እንግዲህ ይቀጥላል። በሌላ ጊዜ ደግሞ የምነግራችሁ ይመስላል። በጣም ረጅም ስለሆነ ታሪኩ ማለት ነው። በጣም ረጅም ነው እና 6 ወር ያህል ሰራን ከእሷ ጋር አብረን። አልሐምዱሊላህ በጣም ደስ ይላል።
በጣም የምወዳት ልጅ ናት። በጣም የሻሸመኔ ልጅ ናት። በጣም ነው የምወዳት። በጣም ከምላችሁ በላይ ነበር የምወዳት። እሷም ክርስቲያን ናት፣ እኔ ሙስሊም ነው። ውይ በቃ ምን ብዬ ልንገራችሁ። የእሷ ቤተሰቡ በስልክ ስልክ የለንም ሞባይል ምናምን ነገር እንኳን አይናችንም አያይም፣ በእጃችን የምንነካ ማለት ነው። ካርድ እንገዛለን፣ በቤት ስልክ ነው የምናወራው። ሰው ይናፍቀናል። እንደዚህ ውጭ ወጥቶ ሰው ለማየት ይናፍቀናል። እናቴ እኛ የትም ቦታ ይዞ አይወጡም። ቆሻሻ ሰፈሩን ምናምን ለማየት ማለት ነው። በተራ ነው ቆሻሻ ይዘን የምንወጣው። እኔን አይመለከተኝም። ቆሻሻ ራሷ ናት የምትደፋው። ግን እኔን እየጓጓሁኝ ምናምን ነገር በቃ የግቢ በር እንደዚህ በእጅ ተይዞልን ነው ያንን ቆሻሻ ልንጥል የምንወጣው። ምክንያቱም እነሱ በጣም ብዙ ሰዎች ልጆች ስለጠፉባቸው እኛም የምንጠፋ እየመሰላቸው ማለት ነው። በወሬ የልጄ ምግብ ረሳሁ። ይሄ ነው የምጨምርበት። አሁን ሊበስል ትንሽ ነው የቀረው።
ያ ረቢ አልሐምዱሊላህ። በዚህ ነው የምፈጨው ማለት ነው። ይኸው በስሎ አወጣሁት። አያችሁት? አሁን እፈጨዋለሁ ማለት ነው።
እንዴ በትልቁ ቢፈጭ ይሻላል። ፈጭቼ ጨረስኩ። ይኸው ፈጭቼ ጨረስኩኝ ማለት ነው። ይህን አሁን ምን አድርገዋለሁ? ትንሽ እንደዚህ ቀዝቀዝ ሊል እጠብቀዋለሁኝ ማለት ነው። አያችሁት? እንደዚህ የሆነው ቀዝቀዝ ሲል ጠብቀውና ትንሽ በእነዚህ አረግና ፍሪጅ አረጋለሁ ማለት ነው። ፍሪጅ አስቀምጠዋለሁ። ለ3 ቀን ይሆናታል፣ ለ2 ቀን እንደዚያ ይሆናታል። ከዛ በሌላ ቀን ደግሞ በሌላ አሰራር እመለሳለሁኝ። ውዶቼ አበረታቱኝ፣ እኔ አዲስ ነኝ። Like ማድረጋችሁ አትርሱ። እንደዚሁ subscribe አድርጉኝ፣ comment ጻፉልኝ። ውዶቼ፣ ውድ የሀገሬ ልጆች እወዳችኋለሁ። ሰላማችሁ ይብዛልኝ። ይህን ያክል ከቀረጽኩኝ ይበቃኛል። ዛሬ በጣም ብዙ ቀርጫለሁ ማለት ይቻላል። አመሰግናለሁ። ወዳችሁ subscribe ለምታደርጉኝ፣ like ለምታደርጉልኝ፣ ለምትከታተሉኝ በሙሉ በጣም ከልብ አመሰግናችኋለሁ። ኑሩልኝ። ኢትዮጵያ ለዘላለም ትኖር። ሰላም አለይኩም ወራህመቱላሂ ወበረካቱ።